የኢትዮጵያ ስጋና ወተት ልማት ተቋም የቅርብ መረጃ እንደሚያሳየው ከሆነ በኢትዮጵያ ውስጥ ቁጥራቸው ከ60 ሚሊዮን በላይ የጋማ ከብት፣ ከ30 ሚሊዮን በላይ የበግና ፍየል ብዛት ይገኛል። ነገር ግን ስጋ በውድ ዋጋ ከሚሸጥባቸው ሀገሮች አንዷ እንደሆነች የግብርና ምጣኔ ሀብት ባለሙያዎች ጥናት ያሳያል። እንደ ዓለም አቀፉ የከብት ምርምር ተቋም ወይም International Livestock Research Institute መረጃ ከሆነ እምቅ የከብት ሀብት በአግባቡ እንዳልተጠቀመች በሪፖርቱ ያሳያል። ለዚህም በዋናነት ካስቀመጣቸው ምክንያቶች መካከል የመሬት አጠቃቀም ፖሊሲ፣ የተፈጥሮ ሀብት ውድመት፣ የከብቶች መኖ እጥረትና ሕገወጥ የከብት ንግድ ይገኝበታል። ከ100 ሚሊዮን ሕዝብ በላይ ያላት ሀገር ከ20 የማይበልጡ የቄራ ድርጅቶች በኢንቨስትመንት ተሰማርተው ለሀገር ውስጥና ለውጭ ገበያ የስጋ ምርትን ያቀርባሉ። የውጭ ምንዛሬ አንዱ ምንጭ የሆነው የግብርና ኢንቨስትመንት በታሰበለት መልኩ የውጭ ምንዛሬ ሊያመጣ አልቻለም።
ኢትዮጵያ በዓመት ወደ 200 ሺህ ቶን ስጋ ኤክስፖርት ማድረግ ትችላለች። 200 ሺህ ቶን ስጋን ኤክስፖርት የማድረግ አቅም አላት፣ አሁን ያሉት ቄራዎች ማለት ነው። እነዚህ ቄራዎች ግን ኤክስፖርት እያደረጉት ከ20 ሺህ ቶን የዘለሉ አይደሉም። አሁን gap ኡን ማየት ትችላለህ። 200 ሺህ ቶን በዓመት የማምረት አቅም አለ። ከ20 ሺህ ቶን የማይበልጥ እየተመረተ ነው። ይሄ ምንድነው ብትል ዋናው የማነቆ የሆነባቸው የእርድ እንስሳት አቅርቦት ነው። ቅድም እዛ ጋር በቂ እንስሳት አለን ብለን promote አድርገናል። እዚህ ጋር መተን ደግሞ የእርድ እንስሳት አቅርቦት እጥረት ኤክስፖርት ቄራዎችን ገጠማቸው።
አሁን ባለው የስጋ ኢንቨስትመንት የሀገር ውስጥም ሆነ የውጭ ገበያን ማሳካት አልተቻለም። ለመሆኑ የዚህ ተቃርኖ መነሻ ምንድን ነው? አቶ መኮንን ያስረዳሉ።
ምንድን ነው ይህ paradox? እዛ ጋር እንስሳት አለ፣ እዚህ ጋር ቄራው እንስሳት አጣው። ምንድን ነው paradox ኡ ብለህ በምታይበት ወቅት የኢትዮጵያ የእንስሳት አረባብ ዘዴ ገበያ ተኮር አይደለም። በቃ ይሄ ነው ትልቁ እንትናችን። ገበያ ተኮር ስትል ምን ማለት ነው? አንደኛ የአሁኑ የ marketing philosophy አለ። የ21ኛው ክፍለ ዘመን የ marketing philosophy ምንድን ነው የሚለው? Sense and then respond አድርግ ነው የሚለው። መጀመሪያ sense ታረጋለህ፣ ከዛ respond ታረጋለህ ነው። ገበያ መር የምትለውም ይሄ ነው። መጀመሪያ ገበያ ላይ ትወጣለህ፣ ገበያ ላይ ያለውን ክፍተት ታያለህ። ያንን ክፍተት ለመሙላት ተመልሰህ ምርት ታመርታለህ። እንስሳት ማርባት ካለብህ ታረባለህ። መልሰህ respond ታረጋለህ።
በለውጥ ሂደት ውስጥ ለምትገኘው ኢትዮጵያ የውጭ ምንዛሬ ጉዳይ ወሳኝ ድርሻ ይኖረዋል። በተለይም በአንድ ምርት ላይ እሴትን ጨምሮ መላክና አለመላክ በውጭ ምንዛሬ ግኝት ላይ ከፍተኛ ልዩነት ይኖረዋል። በስጋ ምርትና ሽያጭ ላይ የተሰማሩ ነጋዴዎች ሐቅ ይህንን በግልጽ ያሳያል። ዶክተር ካሳሁን አበሩ ከዛሬ 12 ዓመት በፊት ወደ ግብርና ኢንቨስትመንት ከገቡ ጥቂት ባለ ሀብቶች መካከል አንዱ ናቸው። በወቅቱ የነበረውን የ privatization ዕድል በመጠቀም በቢሾፍቱ ከተማ የሚገኘውን ቀድሞ የአሳማ ማርቢያ የነበረውን ተቋም ወደ ግል በማዞር ስራቸውን እንደጀመሩ ይናገራሉ። በእርግጥም ወደዚህ ኢንቨስትመንት ሲገባ ነገሮች አልጋ ባልጋ አልነበሩም። በተለይም ለአሳማ ኢንቨስትመንት የሚሆን የባንክ ብድር ማግኘት ከባድ እንደነበር በማስታወስ፣ ነገር ግን ይህን ቢዝነስ ወደ ሌሎች የእንስሳ ምርት በማሳደግ የብድር አቅርቦት ሆነ የገበያ ዕድል ሊኖር እንደሚችል በማሰብ ነበር።
ከዛ ትንሽ ቆየት ብለን ይህን ነገር diversify ማድረግ ያስፈልጋል። አሳማ ብቻ ሳይሆን ላሞች፣ በሬዎች ብናደልብ፣ ዶሮ ብናመጣ በሚል ሰፋ አድርገን አየነው። መጀመሪያ ብድር የሰጠን በጣም ላመሰግን የምፈልገው ዳሽን ባንክ ነው። 3 ሚሊዮን ብር ሰጠን። በዛች እየሰራን privatization ደግሞ በ5 ዓመት ውስጥ መከፈል አለበት። ብዙ ብር ነው አውጥተን የከፈልነው። ፍርድ ቤት እየተመላለስን እየተሟገትን ትንሽ ጊዜ ስጡን እያልን ጀርመን ሀገር ኑረምበርግ የሚባል ከተማ ውስጥ በ40,000 ዩሮ second hand equipment ሚስተር ሆርንስታይን ይባላሉ ጀርመናዊ። 3 ሰዓት እሳቸው ግቢ ገብቼ በሰው ነው የተዋወቅኳቸው። እስከ 200 ሺህ ዩሮ የሚያወጣ እቃ እኔ በ40 ሺህ ዩሮ ይሄ ነው ያለኝ፣ ይህን ካልሰጡኝ ብዬ በቃ አልወጣም አልኩኝ ከግቢያቸው። A whole factory በትንሽ scale ሁሉንም ማሽን የያዘ በቃ ተገደው በ40 ሺህ ዩሮ ሰጡኝ ማለት ነው።
በዛ አንድ 4 ዓመት 5 ዓመት ሰራን። Beef ላይ ገባን፣ chicken ላይ ገባን። ብዙ practice አደረግን። Graduate ስናደርግ በእነዚህ አሰራሩን ስናይ Commercial Bank በምንፈልገው ደረጃ ብድር አበደረን ማለት ነው። በዛ አሁን ትልቅ ፋብሪካ አለን። የኛ 85% of our products እዚሁ ሀገር ነው ያሉት። ዶሮም እዚሁ ነው ያለው፣ በሬውም እዚሁ ነው ያለው፣ አሳማውን እኛ ነው የምናረባው። እንደዛ ካደረግን የማሸጊያ እቃዎች ትንሽ እንገዛለን። አብዛኛውን ከጀርመን የሚገዛ ቅመም ስጋ ውስጥ የምንጠቀምበትን እዚሁ ማምረት ጀምረናል። እየበተን እየገዛን ምንድን ነው እያልን በ trial and error ሁሉንም አግኝተናል። የተወሰኑ ስጋዎችን preserve ለማድረግ ኬሚካሎች እንጠቀማለን። ከዚያ ውጭ ግን አብዛኛው የ product ኣችን 85% የሚሆነው የሀገር ግብአት ብቻ ነው ያለው። ይሄ ለሀገር ኢኮኖሚ ትልቅ impact አለው። ምክንያቱም ከውጭ አምጥተን ምርታችን ውስጥ የምናስገባው ነገር በጣም በጣም ትንሽ ነው። ስለዚህ import substitution ላይ መስራት ማለት በተለያየ መንገድ foreign currency ን preserve ማድረግ ማለት ነው ሀገራችን ውስጥ። ገና ግን በጣም ጫፍ ላይ ያለ ጉዳይ ነው፣ ሊሰራበት የሚገባና ብዙ ነገር መቀየር እንችላለን።
አብዛኛው የኛ ሀገር ንግድ ለውጪዎቹ ዝግ ነው፣ ለውጪዎቹ ዝግ ነው። ስለዚህ ሀገር ውስጥ ያሉ ባለሀብቶች ብቻ ናቸው እዚሁ የሚሸጡት። ስለዚህ ውድድሩም ራሱ ጠንካራ ነው የምትለው አይደለም። ኢትዮጵያ ውስጥ ያለው በማንኛውም market ላይ ብትሄድ አዎ ያን ያህል አይደለም እና እሱም የራሱ የሆነ አስተዋጽኦ ይኖራል።
ለመሆኑ መንግስት ከውጭ የሚገቡ ምርቶችን በሚተኩ ኩባንያዎች ላይ የሚሰጠው ማበረታቻና ወደ ውጭ ሀገር ምርትን በመላክ የውጭ ምንዛሬ በሚያመጡ ድርጅቶች መካከል ያለው የማበረታቻ ልዩነት ምንድን ነው? ዶክተር ካሳሁን ይህንን በምሳሌ ያብራራሉ።
ኢትዮጵያ ኤክስፖርት ተደረገ የሚባለው የከብት ስጋ ነው። በሁለት አይነት ነው ኤክስፖርት የሚደረገው። አንዱ on hoof የሚባለው ተነድቶ ይሸጣል። አንዱ ደግሞ ለሁለት በሬዎች carcass የሚባለው ነገር ነው። ለሁለት ተሰንጥቆ ፍሪጅ ውስጥ ገብተው ይሸጣሉ። እስኪ ሁለቱን ላወዳድር። ለሁለት ተሰንጥቆ የሚሸጠው ከ4 እስከ 5 ዶላር በኪሎ ነው የሚገኘው። ያ ነው እንግዲህ ትልቅ ኤክስፖርት ተደረገ ተብሎ የሚነገረው። Cost ኡ ግን አይታይም። 4ና 5 ዶላር per kg ለማግኘት cost ኣችን ምንድን ነው? ሌላ alternative ነበረን ወይ የሚለው መታየት አለበት። That's where እዚህ ላይ ነው እንግዲህ የእኛ product የሚመጣው። ለምን እኔ calculate ባረኩት መሰረት አንድ በሬ ወደ ውጭ ሀገር ለሁለት ሰንጥቀን ስንልከው ኢትዮጵያ የምታገኘው ከ4.5 እስከ 5 ዶላር ነው ብያለሁ በኪሎ። እዛ የሄደው በሬ debone ይደረግና ለተለያየ ምርቶች ይውልና በተለያየ form fillet ው ምኑ ምኑ በደንብ ይቀነባበርና እኛ እዚህ ሀገር የምንሰራው sausage ም ሞርቶዴላም በሙሉ ይሰራና ሲመጣ import እናደርጋለን። እኛም ራሱን ሲመጣ ምንድን ነው የሚሆነው? አንዳንድ ቦታ እስከ 1,000 ብር ድረስ ያወጣል በኪሎ። Mind you 4 ብር ከ50 የሸጥ ነው 700፣ 800፣ 1,000 እንደገና ከፍለን እንገዛዋለን። አሁን መንግስት መጀመሪያ ያየው ምኑን ነው? ያች ዶላር መምጣቷን ነው። 4.5 እስከ 5 ዶላር መምጣቷን ነው። ነገር ግን ያ product ስንት ነው final የሚያወጣው process ሲሆን ሲባል ሰባት ስምንት ጊዜ እጥፍ ነው።
ትልቅ የከብት ሀብት ባለቤት የሆነች ኢትዮጵያ በአሰራር ድክመት የተነሳ ከዚህ ሀብት ማግኘት የሚገባትን ያክል እያገኘች አይደለም።
አንደኛ ገበያ ተኮር የእንስሳት አረባብ ዘዴ በሀገር ውስጥ የለም። ሁለተኛ የእንስሳት ምርታማነቱም ሊፈተሽ የሚገባ ነው። እኛ ኢትዮጵያ ውስጥ ያሉት እንስሳቶች አያቶቻችንና ቅድመ አያቶቻችን በየደረጃው ያወረሱን እንጂ የአሁኑ ትውልድ ቅድም እንዳልኩ የአሁኑ market philosophy የሚፈልገው መሆኑን sense አድርጎ respond ማድረግ አለበት። ይሄ ስጋ አካባቢ ላይ በብዛት የሚታዩ ናቸው። አብዛኛው ከዚህ ጋር የሚያያዙ ናቸው። ልማቱ ላይ መሰራት ያለባቸው ነገሮች ናቸው። ትልቁና የአንበሳውን ድርሻ የሚይዘው።
ለምሳሌ ግብጾች እስከ ጥቂት ጊዜ ድረስ፣ አሁን current information ባይኖረኝም፣ እስከ ቦረና ድረስ ሂደው ምልክት እያደረጉ በመርከብ ይወስዳሉ። በትንሽ ገንዘብ ይወስዱና በመርከብ አሌክሳንድሪያ ይሄዳል። አሌክሳንድሪያ ሄዶ process አድርገው እኛ እዚህ ማድረግ የምንችለውን ነገር ስጋውን በደንብ አቀነባብረው ለ Gulf countries ወይም ለአረብ ሀገሮች ይሸጣሉ። እኛ የምናገኛት ይችን ታክል ነው፣ እነሱ ይህን ነው የሚያገኙት። ይህን ለመስራት የሚያቅተን ነገር ስላለ አይደለም። እዚህ ላይ ነው ቅድም ለተጠየቁት ጥያቄ በፖሊሲ ደረጃም እንዴ ማለት መቻል አለበት መንግስት።
ኢትዮጵያ ከጎረቤት ሀገራት ጋር ስትነጻጸር በብዙ መልኩ ተወዳዳሪ መሆን ትችላለች ብለዋል። ለምሳሌ የጅቡቲን ገበያ እንደ አብነት በመውሰድ።
ጅቡቲ ብትሄዱ ጅቡቲ ሀብታም ሀገር ነች። አሁን ከደቡብ አፍሪካ፣ ከፈረንሳይ ነው ስጋ የምታመጣው። ግን እኛ እኮ 800 ኪሎ ሜትር ያህል ነን። ያን በደንብ ተወዳዳሪ ሆነን ማስቀረት እንችላለን። እዚቹ በትንሿ ማለት ነው። ጅቡቲ ላይ የጅቡቲ ህብረተሰብ ብቻ ሳይሆን ብዙ የሌላ ሀገር ሰዎች አሉ። አሜሪካኖች አሉ፣ ፈረንሳዮች አሉ፣ ስፓኒሾች አሉ፣ ቻይናዎች አሉ። በ army በዚህ በዚህ ለዛ ሁሉ supply ማድረግ እንችላለን።
በአጠቃላይ በኢትዮጵያ ያለውን የግብርና ኢንቨስትመንት ሳቢና አመቺ ለማድረግ እንደ መሬትና የመኖ አቅርቦት የመሳሰሉትን ማመቻቸት ላይ ብዙ መሰራት አለበት።
ለከብቶች መኖ ልክ እንደ አበባ፣ ልክ እንደ ሰሊጥ፣ ልክ እንደ ለስንዴ እንደሚሰጠው or እነዚህ major crops ለምንባለው እንደሚደረገው ትኩረት ተሰጥቶት ለከብቶች መኖ ቦታዎች መለየት መቻል አለባቸው፣ መሰጠት መቻል አለባቸው። ለዛ በፖሊሲ ብቻ ሳይሆን ባንኮችም፣ infrastructure ኦቹም፣ ሌሎቹም ተባብረው ይሄ ነገር መደረግ አለበት።
ከዚህም ባለፈ ኢትዮጵያ ከዚህ ዘርፍ ማግኘት የሚገባትን ጥቅም እንድታገኝ ከተፈለገ ሕገወጥ የከብት ንግድን ማስቆም አለባት ይላሉ የዘርፉ ተዋንያን።
ኮንትሮባንድ ነው ይሄ smuggling የምንለው ማለት ነው። ድንበር ዘለል የሆነ ንግዶች አሉ፣ አግባብነት ያሌላቸው ንግዶች። አብዛኛው የኢትዮጵያ እንስሳ በኮንትሮባንድ መልክ ወደ ውጭ ይወጣል። ያም domestic market ኡ ላይ የራሱ አስተዋጽኦ አድርጓል። እነዚህ ነገሮች አሉ።
ግብርና ለኢትዮጵያ አጠቃላይ ምርት ያለውን ድርሻ ለማሳደግም ሆነ ዘርፉ ስራ ዕድል እንዲፈጠር ከተፈለገ ለዘርፉ ተገቢውን ትኩረት መስጠት ያስፈልጋል እያልን ለዛሬ ወደ እናንተ ያልነውን በዚህ እንቋጫለን።